መንግስት ከድርድሩ በፊት መጨረስ ያለበት ጉዳይ ውጊያውን ቀጥሏል። ህወሓት ጦርነቱ ቀርቶ በድርድር እንነጋገር ማለቱን ተከትሎ በርካታ ሀሳቦች እየተሰጡ ነው። አብዛኛው ከህወሓት ጋር እውነተኛ ድርድር ሊደረግ አይችልም፣ ህወሓት ለሰላም የተፈጠረ ቡድን አይደለም የሚል አቋም ያለው ነው። ህወሓት ድርድር አደርጋለሁ ሲል ማመን የሚቻለው ትጥቅ ለመፍታት ከተስማማና ከፈታ ብቻ ነው። ከዚያ ውጪ ግን ህወሓት ፈጽሞ ለድርድር የሚስማማ ቡድን ባለመሆኑ መንግስት ጉዳዩን በጥብቅ ይመልከተው የብዙዎቹ ትወታ ሆኗል። የኢትዮጵያ መንግስት የትናንትናው የህወሓት መግለጫ የኢትዮጵያን ሉዓላዊነት የሚጻረር በመሆኑ ሙሉ በሙሉ ውድቅ ማድረግ ይጠበቅበታል ያሉም አሉ። ህወሓት በመግለጫው የትግራይ መንግስት ሲል መጻፉ ይታወቃል። ህወሓት የትግራይ ክልል መንግስት እንጂ የትግራይ ሀገረ መንግስት አይደለም። መጀመሪያውንም ደብዳቤው ህግን የጣሰ ነው። በህገ መንግስቱ የትግራይ መንግስት ተብሎ የሚታወቅ አካል የለም። ሰላም የሚጠላ ማንም የለም። በዚህ ጦርነት ምናልባትም ኢትዮጵያ ከጣሊያን ወረራ በኋላ በርካታ ልጆቿን ያጣችበት ጦርነት ነው። እንደ ሀገር የፈተናት በታሪክ ውስጥ ጥቁር ጠባሳ ሆኖ የሚቀመጥ ነው። ከሰሜን እስከ ደቡብ በዚህ ጦርነት ያልተነቃነቀ ዋልታ የለም። የኢትዮጵያ ህዝብም መንግስትም ጦርነት አይፈልጉም። የትግራይ ህዝብም ቢሆን አሁን ሰላም እንጂ ጦርነት አይፈልግም። ማንም ጦርነትን አይሻም። ግን ህወሓት ሲፈጠር ጀምሮ ጦርነትን ናፋቂ ነው። ሰላም እንሁን እንደራደር ባለማግስት እንኳን ዛሬ ሌሊት አዲስ የውጊያ ግንባር ከፍቶ አድሯል። ውጊያውን የከፈተው በመተማ ወረዳ ውስጥ በሽኩሪያ፣ በቱመት፣ በቲሃ አድርጎ ሽንፋ ላይ ነው። የዚህ ኃይል አሰላለፍ በእነዚህ የሱዳን አዋሳኝ ቦታዎች ገብቶ ቋራን እቆጣጠራለሁ ብሎ አስቦ ነው። አርሶ አደሩም በልህ እየተፋለሙ ይገኛል። በተመሳሳይ ህወሓት በራያ ግንባር በበላጎ፣ በደቡብ ጎብዬ፣ በጋቲራና ወርቄ በኩል ብዛት ያለው ኃይል እያስገባ ነው። ድርድር እያለም የሚዘጋጀው ለውጊያ ነው። መንግስት ህወሓትን በየትኛውም መንገድ ትጥቅ ሊያስፈታው ይገባል። መንግስት ህወሓት ሲሸነፍ እንደራደር ባለው ቁጥር እሺ ብሎ የሚቀመጥ የሞኝ ስብስብ አይደለም። ህወሓት የጠየቀው ሁሉ ይሆንለታል ተብሎም ሁልጊዜ አይጠበቅም። አንድ ጎረምሳ ልጅ ለወደዳት ሴት የፍቅር ጥያቄ ያቀርባል። እምቢ ከተባለ የራሱን አማራጭ ይዞ ይቀጥላል። የጠየቃት ልጅ ቆየት ብላ በቃ እንደውም ሳስበው እሺ ብል ይሻለኛል፣ ያኔ ስትጠይቀኝ እሺ አለማለቴ መግደርደሬ እኮ ነው እንደ ሴትነቴ ብላ ቆጨኝን እየዘፈነች ብትመለስ ያ ጎረምሳ የግድ እሺ ይላል ማለት አይደለም። እንደ ሁኔታው ወይ እሺ ወይም እምቢ ሊላት ይችላል። ዛፍ ብቻ ነው እዛው በቆመበት የሚገኝ። የህወሓትም ነገር እንደዛ ነው። ጎረምሳው እሺ እንድልሽ ከፈለግሽ በሚል ሌላ መስፈርት ሊያመጣ ይችላል። ይህንንም የዋህ ከሆነ ነው። መንግስት ብዙ ተለማምጧል። ህወሓት አንዴ ያኛው ሽማግሌ አይኑ አላማረኝም፣ አንዴ ይሄኛው ሽማግሌ ሽበት አነሳቸው፣ በሌላ ጊዜ የዚህኛው ቤት ክብ ጠረጴዛ እግሩ ይወዛወዛል ሲል ከርመዋል። አሁን እንደራደር ብሎ ስለመጣ ጥያቄው ተቀባይነት ያገኛል ማለትም ላይሆን ይችላል። መንግስት ጥያቄውን መቀበል የሚፈልግ ከሆነ ደግሞ በዋናነት ህወሓት እንደ ሌሎቹ ክልሎች ትጥቅ መፍታት አለበትም። ህወሓትን ማመን ቀብሮ ነው። የህወሓት ታሪክ ጊዜ ገዝቶ መግደል፣ መደምሰስ፣ ማጥፋት እንጂ ተደራድሮ ሰላም ፈጥሮ በጋራ መኖርን አያሳይም። በደደቢት በረሃ ትግል ሲጀምር ለድርድርና ለንግግር እያለ በርካቶችን ጠርቶ ጨፍጭፎ አጥፍቷል። ህወሓት ኢህአፓን፣ መኢሶንን መሰል ፓርቲዎችን የመሰረቱ ጀግኖችን ድርድር፣ ውይይት እያለ ጊዜ እየገዛ አጥፍቷቸዋል። ከደርግ ጋር እንግሊዝ ለንደን እየተደራደረ በጎን ግን ጊዜ አግኝቶ ሙሉ በሙሉ ወግቶታል። ዛሬም ህወሓት እያታለለ ጊዜ ለመግዛት የሚሆንበት እድል ሰፊ ነው። ምክንያቱም አሁን ላይ ህወሓት በብዙ ግንባር ተከበዋል። ዶክተር ደብረጽዮን ከትላንት ወዲያ የመንግስታቱ ማህበር ኢትዮጵያን በኃይል እንዲወር ደብዳቤ ጽፎ ነበርም። በማግስቱ አፍሪካ ህብረትም ቢሆን ያደራድረኝ ብሏል። ነገ የሚጽፈውን ማወቅ ከባድ ነው። ጋዜጠኛ ጌታቸው ሽፈራው ስለ ህወሓት የድርድር ጥያቄ እንዲህ ብሏል። ሰላም የማይፈልግ የለም። ነገር ግን ህዝባችን በተለይም የአማራ ህዝብ በተደጋጋሚ ተጠቅቷል። ያለፈው ዓመት አልበቃ ብሎ ዘንድሮ ራያ፣ ዋግምራና ሌሎች አካባቢዎች ተወረው ወድመዋል። ንጹሐን ተጨፍጭፈዋል። የነገውን ትውልድ ያበቃሉ የተባሉ መምህራን እየታደኑ ተረሽነዋል። ቆቦ ባዶ ቀርታለችም። ዋግምራ ተፈናቃዮች ተገድለዋል። ሰውን ብቻ ሳይሆን የአርሶ አደሩን እንስሳት ባገኙት አጋጣሚ ገድለዋል። ሰብሉን አበላሽተዋል። በሶስተኛ ዙር ጦርነት እየተወረሩ የዋግ ከተሞች ተዘርፈዋል፣ ወድመዋል። ህወሓት በፈለገው ጊዜ እየተነሳ የሚወጋን ስለታጠቀ ነው። ትጥቅ መፍታት አለበትም። መንግስት ባለፈው ያለ ቅድመ ሁኔታ እደራደራለሁ ብሎ ነበርም። ነገር ግን ከዛ ጊዜ በኋላ ህወሓት የሰላም ድርድርን ለጊዜ መግዣነት ተጠቅሞ መከላከያ ሰራዊትን እንደገና አጥቅቷል፣ ህዝብን አጥቅቷል። የባለፈው ያለምንም ቅድመ ሁኔታ እደራደራለሁ የሚለው ሰላም አላመጣም።
ህወሓት አሁን በያዛቸው የአማራ ክልል አካባቢዎች በርካታ ወንጀሎችን እየፈጸመ ነው። ሞባይል ይዞ የተገኘ ሰው ተደብድቦ ይቀማል። መረጃ እያስተላለፍክ ነው ተብሎ ይገደላል። የአእምሮ ህሙማን ተገድለዋል። ቤተ እምነቶች ምሽግ ሆነዋል። ህዝባችንን እየተመላለሱ እየዘረፉ የሚቀምሰው እንዲያጣ ሆኗል። ህወሓት ስር ባሉት አካባቢዎች ህዝባችን በረሃብ እየተቀጣ ነው። ስለሆነም ከምንም ቀድሞ ከአማራና አፋር ክልል መውጣት አለበትም። ባለፈው ጦርነት ዘርፎ አውድሞ ሄዶ ምንም አልተባለም። ዘንድሮም ደገመው። እንደ ቀድሞ ሁኔታ መከራከሪያ ባለመቅረቡ አሁንም ወንጀልን ህጋዊ አስመስሎ እየተጠቀመበት ነው። የተዘረፈው የመንግስት ሀብትና ንብረት ብቻ አይደለም። እየተዘረፈ ያለው ከእያንዳንዱ ምስኪን ጉሮሮ ነው። ህወሓት መንጋ አሰማርቶ የዘረፈውን መመለስ አለበትም። የኢትዮጵያ መከላከያ ሰራዊት ትግራይ በነበረበት ወቅት ወንጀል ሰርተዋል ያላቸውን ለፍርድ አቅርበዋል። ብዙ ሰዎች ታስረዋል። ትግራይ ውስጥ ተፈጸመ ለሚባለው ወንጀል ተጠያቂ የሆኑ ለፍርድ ቀርበዋል። አማራና አፋር ክልል ለተፈጸመው የተጠየቀ የለም። ይህንን ወንጀል በእዝ የሚያሰራው ህወሓት እንደ ድርጅት ነው። ህወሓት አማራና አፋር ክልል ለሰራው ወንጀል ተጠያቂ መሆን አለበትም። ምርመራ ተደርጎ በዚህ ወንጀል ተሳታፊ የሚባሉ አካላት ለፍርድ መቅረብ አለባቸው። ጦርነቱ ከመጀመሩ ቀናት በፊት ህወሓት የእርዳታ ድርጅቶችን ነዳጅ ዘርፏል። በጦርነቱ መሃል መከላከያ ሰራዊቱ ህወሓት እንዴት እርዳታን ለጦርነት እየዋለ እንደሚገኝ አሳይቶናል። በቀጣይም በዚህ ጦርነት ያለቀበትን ጦርና የደከመ አቅሙን ለማጠናከር እርዳታን ለጦርነት ይጠቀማል። የኢትዮጵያ መንግስት ለትግራይ ህዝብ ያገባኛል ካለ እርዳታውን እየተነጠቀ ለሞት የሚዳረገውን የትግራይን ህዝብ ጉዳይም ቅድመ ሁኔታ ማድረግ አለበትም። ህወሓት የወጋን በራሱ አይደለም። ጊዜያዊ ተኩስ አቁም በተባለበት ከውጭ ኃይሎች ጋር ሆኖ ወቅቶናል። በአየር መሳሪያ ደርሶታል። ይህንን የኢትዮጵያ መንግስት ያመነው ሀቅ ነው። ግብጽና ሱዳን በሚሰጡት ድጋፍ በሸረሪና ግንባር ወቅቶናል። ተመድ ኢትዮጵያ ላይ ኃይል እንዲጠቀም የጠየቀ ድርጅት ነው። የትኛውም ጉዳይ ሲታሰብ የህወሓት ክደት ሳይረሳ መሆን አለበትም። ሁሉ ባልሆነበት በድል መሃል አጭበርባሪው ትነግ የጭንቀት የድርድር ሀሳብ ስላመጣ ብቻ የሚገባበት ከሆነ ኪሳራው ብዙ ነው። ብዙ ዋጋ ተከፍሏል፣ እየተከፈለም ይገኛል። ኢትዮጵያን የሚጠቅሙና የህዝብን ደህንነት የሚያስጠብቁ ቅድመ ሁኔታዎች ካልተቀመጡ መዘዙ ብዙ ነው። ይህንን የሚለው ጋዜጠኛ ጌታቸው ሽፈራው የኢትዮጵያ መንግስት የመጨረሻ እድል ነው። ለዓለም አቀፉ ማህበረሰብ ምንም ይሁን ምን የማይዋዥቅ አቋም ያሳምነዋል። ከናቀህ ይጫወትብሃል። ህወሓት እንኳን ከጫካ ወጥቶ ከተማ መውረር የቻለ ነው ተብሎ ነው እንደ አንድ ኃይል የተቆጠረው። እንደ አንድ ጠንካራ ኃይል ለመቆጠር የተገኘን እድል መጠቀም ግድ ይላል። የኢትዮጵያ መንግስት ህወሓትን በመድፈቅ የተጀመረውን እድል ካባከነ ምንም የማይጨበጥ ኃይል ሆኖ በዓለም አቀፉ ማህበረሰብ ይመዘገባል። የሆነች ነገር ባደረገ ቁጥር ማዕቀብ አስፈራርተን እናንቦጆቡጀዋለን የሚባል ኃይል ሆኖ ይቀጥላል። ህወሓት በሰነድ ጭምር ድርድርን ለጠላትም መምቻ እጠቀምበታለሁ ሲል ከርመዋል። የኢትዮጵያ መንግስት የህወሓት ነው የተባለ ሰነድ ሲያሳየን ሰንብተዋል። ሰላም አይፈልግም ሲለን ከርመዋል። አሁን ህወሓት ሰላም እፈልጋለሁ ሲል ሽብርክ ካለ እስካሁን ሲወላወል ከከረመው በላይ በማንም የማይታመን ቡድን ሆኖ ይቀጥላል። ሰራዊቱ እጅግ ውድ መስዋዕትነት እየከፈለ ነው። በቅርብ ጉዳዩን ያዩ ካልሆኑ በስተቀር ሌሎች የማይረዱለት ጀብዱ እየሰራ ይገኛል። የሁሉ ድካሙና ልፋቱ ህወሓት ደንግጦ በአስቸኳይ እንደራደር በማለቱ ከከሸፈ መንግስት የሚጋጨው ከሰራዊቱ ጋር እንደሆነ ግልጽ ነው። ሰራዊቱ ቁስሉን የሚረሳው የአገሬ ጠንቅን የሚለው ህወሓት ትጥቅ ፈቶ ለህግ ሲቀርብ እንደሆነ ግልጽ ነው። በዝናብና በውርጭ በገደልና በሸለቆ ያንን ያህል መስዋዕትነት ተከፍሎ ሲያበቃ ህወሓት በብጫቂ ወረቀት ሰላም እፈልጋለሁ ስላለ የሚታገል መንግስት መኖር የለበትም። ህወሓት ትጥቅ ሳይፈታ የሚደረግ ድርድር ከባድ መዘዝ ሊያመጣ ይችላል። በህወሓት ወረራ በርካታ ህዝብ ተጎጂ ሆኗል። የባለፈው ወረራ አልበቃ ብሎ አሁንም በርካታ በደል ደርሶበታል። ህወሓት ሲፈልግ እየተነኮሰ ሲፈልግ ደግሞ በአስቸኳይ እንታረቅ እያለ ተቀባይነት ካገኘ ጨዋታው በህዝብ ቁስል ላይ ይሆናል። የኢትዮጵያ ህዝብ በቻለው መጠን ደጀን እየሆነ ነው። ለሰራዊቱ የቻለውን እያደረገ ነው። ህወሓት እድል ቢያገኝ እንደሚያጠፋው ያውቃል። ህወሓት ወረራ ፈጽሞ ሊያጠፋ ሲመጣ ለመመከት በየፊናው የተዘጋጀውን ህዝብ ቆይ ብሎ ለህወሓት ጊዜ መግዣ መስጠት ዋጋ ሊያስከፍል ይችላል ይለናል ጋዜጠኛ ጌታቸው። እንደ አጠቃላይ ድርድሩን በሚመለከት ከሚንሸራሸሩ ሀሳቦች በመረዳት የኢትዮጵያ መንግስት የትላንትናውን የህወሓት መግለጫ የኢትዮጵያ ሉዓላዊነት የሚቃወም በመሆኑ ሙሉ በሙሉ ውድቅ ማድረግ አለበት የሚለው ያመዝናል።
ኢንጂነር ጌታሁን ሄራሞም ይህንኑ ነው የሚሉትም። መግለጫው በጣም ግልጽ በሆነ መልኩ የትግራይ መንግስት እየተባለ ነው የተጻፈው። በኢትዮጵያ ህገ መንግስት ደግሞ የትግራይ መንግስት የሚባል ነገር የለም፣ ያለው የትግራይ ክልላዊ መንግስት ነው። ስለዚህ መግለጫው የህወሓት የወደፊት ምኞትና ህልሙ ምን እንደሆነ ይፋ ያደረገ ነው። ስለዚህም የኢትዮጵያ መንግስት በነጌታቸው የድረሱልኝ አይነት መግለጫ ላይ ምንም አይነት ምላሽ ከመስጠቱ በፊት መግለጫውን ውድቅ ማድረግ አለበት፣ አሊያም የትግራይ መንግስት የሚለውን የትግራይ ክልላዊ መንግስት በሚለው edit አድርገው እንደገና ጽፈው ማመልከቻቸውን ያስገቡም። ጥያቄው ከኢትዮጵያ ሉዓላዊነት ጋር ቀጥተኛ ግንኙነት ያለው ነው። የአፍሪካ ህብረትም ቢሆን ጌታቸው ቀደም ሲል በአፍሪካን ሪፖርት ላይ ህብረቱን የጄኖሳይድ ተባባሪ እያለ ለወነጀለው ይቅርታ እንዲጠይቅ ለህወሓት ደብዳቤ መላክ ይጠበቅበታል። ይህ የመርህ ጉዳይ ነው። ሲያሻቸው የጄኖሳይድ ተባባሪ፣ ሲያሻቸው ደግሞ ያንኑ በጄኖሳይድ ተባባሪነት የፈረጁትን ተቋም ይቅርታ ሳይጠይቁ ቶሎ አደራድረን ብሎ መማፀን ከመርህ ያፈነገጠ አካሄድ ነው። ያም ሆነ ይህ ግን ህወሓት ትጥቁን መፍታት አለበትም። በድርድሩም ሆነ በኃይል ልክ እንደ ሌሎች ክልሎች ትጥቁን መፍታት አለበትም። አበቃን። መልካም ጊዜን ተመኘን።